ወይዘሮ ሚላት እንግዲህ ሀንዬ ልጇ መሆኑ 100% አረጋግጣለች ማለት ነው። በዚህም እንግዲህ ሀንዬ ደግሞ ተጠርታ ስትጠይቃት እንዴት ነው ለምንድን ነው የምትጠይቂኝ ስትላት እንግዲህ እኔ ግን አንቺን ማንም እንዲያውቅብኝ አልፈልግም እንጂ አንቺን ሳስታውስ ይጨንቀኛል ውስጤን፣ አንቺ በእኔ ትልቅ ቦታ ነገር አለሽ ስትል እኔም እኮ እንደዛው ነኝ ያደረጋችሁልኝ ውለታ በጣም ከባድ ነው እትዬ እያለች ነበርና ከዛ እንግዲህ ይህን ነገር አስጠርተው ሲጠይቋት ሀናዬ በጣም ግን እኮ እሷ ትክክለኛ መረጃ አላት መስቀልና ፎቶ ስትል አንቺ ታዲያ ከየት አምጥተሽ ነው? እኔም እኮ በሰዓቱ መስቀልና ፎቶግራፍ ነበረኝ ስትላት ነው እንግዲህ ወይዘሮ ሚላት ሀንዬ ሙሉ ለሙሉ ሰው እንዳያቅባት ፈልጋ እንጂ ልጇ እንደሆነ ትክክለኛውን የተናገረችው። ምክንያቱም ሁልጊዜ ባዩሽ የምትናገረው ነገር ነው። ሚላት ውስጧ ተቀብሏታል ሀናን አይምሰልሽ ከአንቺ አንድ ጥፋትና ስህተት እስከምታገኝብሽ እንጂ እያለች ስታስጠነቅቃትም ነበረ። ተምቹም ደግሞ የሀናን ማንነት ያበላሸሁትን ማስተካከል አለብኝ እኔው ራሴ በሚል ነው እንግዲህ ከአሜሪካን ሀገር መጣ ብሎ እርግብን የቀረባት። እርግብ ግን ይህን ሚስጥር አላወቀችም። አሁን ተምቹ እንግዲህ ቀስ በቀስ እንግዲህ ያንን መስቀልና ፎቶግራፍ ካለበት ቦታ ላይ እያካየ በኋላ አምጥቶ እንግዲህ ለአያትየዋ ሰጥቷቸዋል። አያትየዋ ደግሞ ሙሉ ለሙሉ ድሮም ሀና ናት የኛ ልጅ እያሉ እንደሚሉ ሁላችንም እናውቃለን። እውነታው የሚገለጸው በእኔ ነው እያሉ አያቷም እንግዲህ ሲናገሩ ነበር። ዛሬ እውነተኛዋ ልጄ ሀና ናት ብላለች። እንግዲህ በዚህም የተነሳ ወይዘሮ ሚላት ሀና ልጃቸው እንደሆነች ያወቁበት ነገር ነው። በጣም የሚገርም ነው። ስለዚህ ፎቶግራፉና መስቀሉ እንዴት ከዛ እጅ እንደገባ ማጣራት እንግዲህ ተምቹ ይዟል ማለት ነው። ሁሉም ነገር ለበጎ ነው እያለች ነው አሲር። በእርግጥ አሁን ምንም ነገር ፎቶግራፉ ላይ አይደለም እያለ ነው። ወይዘሮ ሚላት ግን አሁን ተምቹን ራሱ ቤታቸው ጋብዘው በሚጠይቁት ጥያቄ ሲወዛገብ ሲያዩ ምን እየተፈጠረ ነው እያሉ ግራ ተጋብተዋል። አያቷ ድሮም ነግረንሽ ነበር፣ አሁን ወደኛ እየመጣሽ ነው ትላታለች። ሰላምም እንደዛው ነው ማለት ነው። እንግዲህ ጆሮና አሲር ለተወሰነ ጊዜ እንደተቀያየሙ በማወቅ ያን እንግዲህ እሱም በተከታታይ ካላንተ መኖር አልችልም እያሉ ነው እንግዲህ እየደወለለት ያለው። ሰላም ወደ ቻናሌ ተከታታዮች ሰላማችሁ በያላችሁበት ይብዛልኝ። ለቻናሌ አዲስ የሆናችሁ subscribe፣ like፣ share እያደረጋችሁ አበረታቱኝ። እንግዲህ በሁላቸውም መካከል ላይ ሁላቸውም የራሳቸው አለመግባባት ተገኝቷል። ሆኖም ግን አሁን አቶ ኖላዊ ደስተኛ የሆኑበት ምንድን ነው? ሶስታቸው ሀና ሳትገባ የሚመካከሩበት ምክር እውነታውን ለማውጣት በራሳቸው መንገድ እና በራሳቸው ሀሳብ እየመሩ ደስተኛ ናቸው። ሀና አወቀች አላወቀች ችግር የለውም እያሉ ነው አቶ ኖላዊ። ስለዚህ ይህ ነገር እውነተኛው የሚወጣበት በቅርብ ጊዜ እንደሆነና አሁን ደግሞ እርግብ በጣም ባዩሽ ደግሞ እርግብን እንግዲህ አንቺ ከየት ያመጣሽው ፍቅረኛ ነው እያለች ስትጠይቃት መቼም መንገድ ላይ አነሳሁት አልልሽም ወርቁ አይገኝም ባል ወይንም ስጦታ ሰው ሰጠኝ አልልሽም በስጦታ ባል አይገኝም። ስለዚህ ምን ልበልሽ መጀመሪያ ያገኘሁት ፍቅረኛዬ ነው። ፍቅረኛዬንስ ለምን እንደዚህ ትክትኛለች ስትላት ነበረ። በጥፊ መተታ አንቺ እዚህ ቤት ያስገባሁሽ እኮ ንብረት ሀብት እያልሽ ፍቅረኛ እያልሽ ልትይ አይደለም። ወይዘሮ ሚላትም እኔ ከልጆች አብልጬ ሀና እየወድሻለሁ፣ ከአይኔ እንድትርቂ አልፈልግም። አንድ ነገር እንኳ ደቂቃ ሳያሽ ትናፍቂኛለሽ ሲሏት የምሮትን ነው እምትዬ አለች ሀናዬ ማለት ነው። እኔ ይህን ስሜቴን ለማንም እንዲያቅብኝ አልፈልግም እንጂ ልጄ እንደሆንሽ ውስጤ ያውቃል። እኔም እኮ እትዬ በጣም ነው የምወደዎት፣ ሰው ለእኔ ብዙ ነገር አድርገውልኛል ስትላት እንግዲህ ያኔ እኮ ያንቺ ልጅ ነሽ ያልሽው እውነትሽን ነው ስትል ነበር የጠየቀቻት። ያሱን እንኳ እኔ አላቅም፣ ግን እርግብ የያዘችው መስቀልና ፎቶ እኔ ጋም አለ አለቻቸው። የት አለ እስኪ ያሳይኝ ሲሏት እኔ እንጃ ጠፍቶብኛል ስትላቸው፣ ቆይ አሁን እንግዲህ አንቺ ነሽ ልጄ ወይንስ እርግብ ናት ልጄ እያሉ እትዬ እውነት ለመናገር ከሆነ እኔ እርግብ እንደመጣች አልወደድኳትም ነበረ። አሁን ግን እየቀረብኳት ሲሄድ ምስኪን እንደሆነች ተረድቻታለሁ። አትዋሽሽም። ስለዚህ ይህን ጥያቄ የምጠይቅሽ አንድ ነገር ፈልጌ ነው። ለእርግብ ቤት ልሰራላት ልገዛላት ስለፈለግኩኝ ስህተት እንዳልፈጽም ብዬ ነው ስትል ይጠይቋታል። ሀናዬ ደግሞ እንግዲህ እርስዎ ያመኑትን ያድርጉ አሉ፣ አትሳሳቱ፣ ያድርጉላት አሉ አለች ማለት። ወይዘሮ ሚላትም ግራ በመጋባት እሺ አንቺ ማነሽ ሀንዬ አንቺ ማነሽ ሲሏት እሱን የሚያውቀው ፈጣሪ እግዚአብሔር ብቻ ነው አለቻቸው። ልቦ የሚያዘውን መርጠው ያድርጉ ስትል ነበረ የተናገረችው። በዚህ መካከል እንግዲህ ስልክ ይደወላል ጆሮ ጋር ማለት ነው። ጆሮም እንግዲህ እፈልግሻለሁ ነው ሲላት ነበረ። አቋርታ ይቅርታ ሳላስፈቅደው ስልክ ስላነሳሁ ይቅርታ አድርጉልኝ ለዚህ ብቻ ከሆነ ብላ ተሰነባበተችው። አሁን ወይዘሮ ሚላት በጣም ትልቅ ውዝግብ ውስጥ ገብተዋል። ሀንዬ ልጃቸው እንደሆነች ሙሉ ለሙሉ አውቀዋል። እናትየዋም አሁን በቃ ሀና ናት ብለው አረጋግጠዋል። ከዚህ በኋላ እንግዲህ ተምቹም እንግዲህ ዘርዬ ነኝ ከአሜሪካ የመጣሁ ብሎ የተዋወቃት የሀናዬን ማንነት ሊያስመልስ እስከሆነ ድረስ አሁን ሁለመናው ላይ እርግብ እያበቃላት ነው። እርግብ ግን ይህንን ዘርዬን ተመርኩዤ ወደ አሜሪካን ሀገር ቶሎ ሳይነቃብኝ መውጣት አለብኝ፣ ለዚህ የሚረዳኝ እሱ ነው እያለች ነው። እንዲሁም ደግሞ ግብዣ ከጋበዘች በኋላ እነዚህ ቁመ ቀር ብላ ለማሰደብ እንግዲህ ሰላምንና ሀናን ለማስቀናት የምታደርገውን ድርጊት ብታደርግም ሆኖም እሷ ግን የቆፈረችው ጉድጓድ ልትገባ ትንሽ እንደቀራት ነው። ወይዘሮ ባዩሽም ላለማስጠጣት ስትል ይቺ እርግብ አልጠገበችም ወይ ምን እያለች ነው? መቼ መጣሽ ሙሽራ ምንቀነጥ ቆረጠምሽ ሽምብራ ሆነች እያለች እንዳልሆነ ታደርጋለች። እሷን ግን በጥፊ ልሳት ነበረ የሄደችው። እንግዲህ አሁን ጆሮ አስታርቀዋቸው ነገሮችን እንዲቀጥሉ ነው። ወይዘሮ ሚላት ምንድን ነው ያጠራጠራቸው? መቼ ተዋወቃቸው? የት ሀገር ነው? ስንት ዓመታችሁ ነው የሚለው ከእርግብና ከተምቹ የሚያወጣው ቃላት የተለያየ በመሆኑ ግራ ተጋብተዋል። ምን እየተፈጠረ ነው ብለው ቆም ብለው ሲያስቡት ሀና ሙሉ ለሙሉ የራሳቸው ልጅ እንደሆነች እየተረጋገጠ ነው። ውድ ተመልካቾቼ እና አሁን ተምቹም የሚለው ነገር ግራ ገባበት። እሱም እንዳታሳፍረኝ ስላለችው ነበር። እንግዲህ ሰላምም ደግሞ አይ መጀመሪያ በጣም በደንብ ያላጠናችሁን ባል ብላ ስታመጣልሽ መቀበልሽ ታሳዝኛለሽ። ይህ ሁሉ ለእኔ ሞራል መንካት ነው ወይ ስትላትም አይደለም እያለች ነበር። ተምቹ ግን አሁን ለትንሽ እንግዲህ እንዳመለጠ ሁላችንም አይተናል። ከባዩሽ ጋራ ተገናኝቶ ሳይሆን አሁን የቤተሰብ አባል ለመሆን እየሞከርሽ ነው። ስለዚህ እባክሽ ጥሩ ነገር አይፈጠርም አንቺና እኔ እየተጨቃጨቅን ብትላትም ነግሬሻለሁ፣ ምን እንደሚወጣሽ አውቃለሁ እያለ እያስጠነቀቀቻት ነው። እንደው አንቺ ግን ጨካኝ ነሽ አክስቴ ምን እያልሽ ነው እያለች ብትላትም ሌላ ከእኔ ቃል አንድ ነገር እንዳያመልጥሽ እያለቻት ነው። በዚህ የተነሳ እንግዲህ አሁን ተምቹ የሀና የማንነት ሊያስመልስላት ትንሽ ቀርቷታል። እናትየዋን በጣም አሁን አያትየዋ ሙሉ ለሙሉ በመቀበላቸውና ወይዘሮ ሚላትም አሁን ወደ ነበረበት መስመር ሀና እንዲያውቁባት ባትፈልግ እንጂ ከዚህም በፊት ባዩሽ ስትል ነበር። ሀና እኮ ውስጧ ልጇ እንደሆነች ይነግራታል ታውቃለች። ግን አንድ መረጃ ከአንቺ ወይም ስህተት እስከምታገኝ ነው ስትል ለእርግብ አስታውቃት ነበር። አሁን ወይዘሮ ሚላት ሙሉ ለሙሉ ልጄ ሀና ናት የሚለውን ተቀብለውታል። ሀንዬ እሷ ብትተወውም እሷ የእነሱን ዝምድና እንዳትርቅ ፈልጋ ብትተወውም እነሱ ግን እንደ አዲስ ሁላቸውም እየተቀባበሉት ይገኛሉ። በተለይ አቶ ኖላዊ ሀናዬ በማታውቅበት መንገድ እየሄዱ ነገሮችን እየተከታተሉ እንዳሉ እሷ እየተቀየመችን ነው እኮ ቢሏቸው እንኳ ችግር የለም ነገ ስታውቀው ታመሰግንናለች የማለት አማራጭ ሰጥተዋል። ስለዚህ አሁን ወይዘሮ ሚላት ሀና ልጇ እንደሆነች ሙሉ ለሙሉ አረጋግጣለች። ከዚህ በኋላ እርግብን በምን አይነት ነገር ታጣራታለች የሚለው ደግሞ ስናይ ትልቁ ሚና የሚጫወተው ተምቹ ይሆናል። ተምቹና አሴርም እንግዲህ ተታርቀዋል። ሀናና ጆሮም ታርቀዋል። ከዚህ በኋላ አንድ ሆነው ውጤት ያመጣሉ ብለን እንጠብቃለን። ስትከታተሉን ስለነበረ ከልብ እናመሰግናለን። Like፣ share፣ subscribe እያደረጋችሁ አበረታቱኝ። የዛሬው ቪዲዮ በዚህ ተጠናቋል። ስለምታበረታቱኝና like፣ share ስለምታደርጉኝ ከልብ አመሰግናችኋለሁ።